የኢንዱስትሪ ሚኒስትሩ አቶ መላኩ አለበል እንደገለጹት ጉብኝቱ በዋናነት በሪፖርት የሚገለጹ መረጃዎችን በአካል በመመልከት መፍትሄ ለመስጠት ያለመ ነው። በጉብኝቱ አሸባሪው የህወሓት ወራሪ ቡድን ኢንዱስትሪዎችን ብቻ ሳይሆን በቀጣይ ወደ ስራ ለመግባት የተዘጋጁ ድርጅቶችንም ጭምር ማውደሙን መመልከታቸውን ተናግረዋል።
ጉብኝት ያካሄድንበት ምክንያት አንዳንድ ጊዜ በቁጥር እና በሪፖርት የሚነገሩ ነገሮች በተግባር ሲታዩ ምን ይመስላሉ የሚለውን የክልሎች ከፍተኛ አመራሮች በቅርበት እንዲያዩ ለማድረግ ታስቦና በቀጣይም በ rehabilitation ወይም መልሶ በመገንባት እቅዳችን ውስጥ አመራሮቹ በቂ እይታ ኖሯቸው የተሻለና ሊያሰራ የሚችል እቅድ በማዘጋጀት ረገድ ድጋፍ እንዲያደርጉ ነው። ኢንዱስትሪ አካባቢ ያሉትን መጉዳት ብቻ ሳይሆን ጠላት በቀጣይ ለኢንዱስትሪዎቹ አገልግሎት ይሰጣሉ የሚባሉ ድርጅቶችንም ጭምር ነው የጎዱት።
የሽብር ቡድኑ በኢንዱስትሪዎች ላይ ከፈጸመው ዝርፊያ ባሻገር ከፍተኛ ውድመት ማድረሱንም ነው ሚኒስትሩ የተናገሩት። ይህም የኢንዱስትሪ ልማቱ የኢትዮጵያን ኢኮኖሚ እንዳይደግፍ ለማድረግ ሆን ተብሎ የተፈጸመ ተግባር መሆኑን ጨምረው ገልጸዋል።
የሚፈልጓቸውን ወስደዋል። ቀሪው ደግሞ ባለበት ሆኖ አገልግሎት እንዳይሰጥ ለማድረግ ባለበት እንዲወድም አድርገውታል። ይሄ የክፋትን ጥግ እና የደመኝነትን መጨረሻ የሚያሳይ ድርጊት ነው። በሌላ በኩል ደግሞ በሆቴል ኢንዱስትሪ ላይ የተሰማሩትንም እንደዚሁ በመጉዳት ረገድ ደሴ ላይም ጉዳት የደረሰባቸው አሉ። እዚህኛውም ላይ ያለው ያንን የሚያሳይ ነውና መንግስት በድህነት ውስጥ እንዲኖር፣ ህብረተሰቡ በድህነት ውስጥ እንዲኖር፣ በተለይ ደግሞ ይሄንን አካባቢ ለይቶ ማኑፋክቸሪንግ ኢንዱስትሪዎቹ እንዳይበረታቱና ወደ ስራ እንዳይገቡ፣ የስራ እድል እንዳይፈጠር፣ ምርት እንዳይመረት፣ አጠቃላይ ኢኮኖሚው ተሳስሮ እንዲወድቅ በማሰብ እየተደረጉ ናቸው።
አሸባሪ ቡድኑ በአጠቃላይ 82 በማምረት ላይ የነበሩና 5 በግንባታ ሂደት ላይ የሚገኙ ኢንዱስትሪዎች ላይ ዝርፊያና ውድመት መፈጸሙን ገልጸው ከእነዚህ መካከል 27ቱ ዳግም ማምረት መጀመራቸውን ተናግረዋል። እነዚህ ኢንዱስትሪዎች ወደ ስራ ቢመለሱም የጥሬ ዕቃ፣ የመስሪያ ካፒታልና የመለዋወጫ ችግር እንዳለባቸው ጠቁመዋል። ከዚህ አኳያ ሚኒስቴር መስሪያ ቤቱ በቀጣይ ስራ የጀመሩት ኢንዱስትሪዎች በሙሉ አቅማቸው ወደ ምርት እንዲሸጋገሩና ስራ ያልጀመሩትም ስራ እንዲጀምሩ ዝርዝር ጥናት አካሂዶ ለሚመለከተው አካል ማስተላለፉን ተናግረዋል።
ከለየናቸው 82 በማምረት ደረጃ ላይ ያሉ እና 5 በፕሮጀክት ደረጃ ላይ ካሉ ኢንዱስትሪዎች መካከል ወደ 27 የሚደርሱት ወደ ማምረት ገብተዋል። ወደ ማምረት ገብተዋል ስንል ግን ሙሉ በሙሉ ወደ ማምረት ገብተዋል ማለት አይደለም። የ spare part ችግር አለባቸው፣ የጥሬ ዕቃ ችግር አለባቸው፣ የመስሪያ ካፒታል ችግሮች አሉባቸው። ነገር ግን ሰራተኛቸውን ከመበተን ትንሽ ሰዓትም ቢሆን እየሰሩ በመንቀሳቀስ ላይ የሚገኙ ናቸው። እነዚህ ሙሉ በሙሉ ወደ ስራ እንዲገቡ ለማድረግ እና ወደ ስራ ያልገቡትም ወደ ስራ የሚገቡበትን ሁኔታ ለማመቻቸት በሚኒስቴር መስሪያ ቤታችን በኩል ዝርዝር ጥናት ተጠንቶ የውጭ ምንዛሪ አቅርቦት፣ የፋይናንስ አቅርቦት፣ የጥሬ ዕቃ አቅርቦት፣ የ spare part አቅርቦት እና ሌሎቹም በዝርዝር ማኑፋክቸሪንግ ኢንዱስትሪዎችን ወደ ስራ ለማስገባት የሚያስችል ድጋፍ ምን ይሁን የሚለውን ለሚመለከታቸው አካላት ቀርቧል። ይህ የሚመለከታቸው አካላት አይቶ መክሮ ውሳኔ ላይ የሚደርስበት ሁኔታ ይኖራል።